ሰላም ሰላም የስደት ጥግ ቤተሰቦቼ፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው ጌትሽ አዲሱ ሰው ከአውቶቡስ ተራ እስከ ካናዳ የተደረገውን እንግዲህ አስገራሚ ጉዞ ያው በ interview መልክ ለማቅረብ ያው ቃል በገባሁበት መሰረት እንግዲህ ዛሬ እንዴት ከዱባይ ደግሞ ተመልሼ ወደ ኬንያ እንዴት እንደሄድኩ ተርካለሁ። እንግዲህ ያው ትረካው ያው በ interview እናድርገው ተባብለናል። ምናልባትም እንግዲህ በዛ ሰዓት የነበረኝ ትዝታ እስቲ አንዳንድ classical ብጨምርበት ምን ይለው ይሆን ብዬ እንግዲህ የ airlines classical አድርጌበታለሁ። ምናልባት ትንሽ ለበዓሉ ድምቀት ለመስጠት ነው። ያው እንግዲህ ከዱባይ ተመለስኩኝ። ከዱባይ በመመለሴ በጣም ደስተኛ ነበርኩኝ። ከዱባይ ስመለስ ምንም regret አላረኩም። ምክንያቱም ብቆይ ነበረ በጣም ግራ የሚያጋባኝ፣ ምክንያቱም የነበርኩበት ሁኔታ ጥሩ አልነበረም እና እንደውም ቀንሼ ነው እንጂ ብዙ ነገር አልተረኩትም። ግን ትልቁ ነገር ያው በመመለሴ በጣም ደስተኛ ነበርኩኝ እና ቤተሰቦቼም ደስተኛ ነበሩ። ምክንያቱም እኔ ካልተደሰትኩኝ እነሱም ደስተኛ አይሆኑም ነበረ። እና ወደ ዱባይ፣ ከዱባይ በኋላ አዲስ አበባ ከተመለስኩ በኋላ እንግዲህ የሚቀጥለው ፕላኔ ምንድን ነው ማድረግ ያለብኝ ብዬ አሰብኩኝ። በሚቀጥለው ፕላኔ ደግሞ ለምን እንግዲህ እንዳልኳችሁ ወደ አሜሪካ or ካናዳ ሄዶ ለመቅረት ሀሳብ የለኝም እና ባይሆን ትንሽ ሰራርቼ በ marketing በዛ በፊት በማቀው field ትንሽ ሰርቼ ወደ አገሬ ገብቼ ያው የራሴን ኢንቨስትመንት ማድረጉ ነው፣ እሱ ላይ ነው ልቤ የነበረው። እና የዱባዩ ካልተሳካ ለምን ወደ እስራኤል አልሄድም አልኩኝ። ምክንያቱም ያው እስራኤል ዱባይ ያው ብዙ ርቀት የላቸውም፣ ያው Middle East ናቸው፣ መካከለኛው ምስራቅ ስለሆኑ ማለት ነው። እና እንደሱ አሰብኩና ያው በዛ ሰዓት ወደ እንትን የሚኬድበት process ነበረ እና እስቲ ቆይ እሱን ለምን አልሞክርም ብዬ ደላሎች ነበሩ፣ ለእነሱ እንዲሁ ከፈልኩ ቀብድና እየተጠባበቅኩ ነበር ማለት ነው። ከዱባይ ከመጣሁ በኋላ ማለት ነው። እና ከዛ በፊት ግን ከዱባይ ከመጣሁ በኋላ የነበረው ሁኔታ በተለይ ቤት አካባቢ ጥሩ አልነበረም። ምክንያቱም ታላቅ ወንድሜ ነበረ፣ እኔ ሁለተኛ ነኝ ለቤቱ እና እሱ የነበረበት ሁኔታ ጥሩ አልነበረም እና ቤተሰቦቼ ጠዋትና ማታ ያው complain ያደርጉ ነበር። ማለት ምን ማለት ነው? ይጨነቃሉ። እሱም ደግሞ በትክክለኛው ህይወት ላይ አልነበረም እና በእነሱ በሁለቱ መካከል የነበረው ነገር በጣም አሳሰበኝ። እና እንግዲህ ስደት እኛ ሀገር ብዙዎቻችን እንደምናስበው ሰዎች ውጭ በሚወጡበት ጊዜ ጥንካሬ ይኖራቸዋል፣ ራሳቸውን መቻል ይጀምራሉ እና ሊቀየሩ ይችላሉ ብለን ነው የምናስበው። እና እኔም በዛ ሰዓት ከቤተሰቦቼ ጋር ስነጋገር እንግዲህ ሀሳብ የመጣልን ምንድን ነው፣ ወንድሜን ብዙ ነገር ተሞክሮለታል ኢትዮጵያ ውስጥ፣ ግን የተሞከረው ነገር ሁሉ አልሰራም ነበረ። እና አሁን የመጨረሻው ሙከራ የነበረው ውጪ ቢሄድ I think ጥንካሬ ሊኖረው ይችላል እና በቤተሰብ የመተማመን እንትኑ ይቀንሰዋል እና በራሱ ተማምኖ መኖር ይችላል የሚል እንትን ላይ ደረስኩ ማለት ነው። ስለዚህ በዚህ ሀሳብ ተስማማን። ምክንያቱም ያው ዝም ካልኩኝ ነገሮች የተባባሱ የተበላሹ ሊመጡ ይችላሉ እና ያው ቤተሰቦቼ በንግድ ስራ ላይ ነው የተሰማሩት። ስለዚህ ከውጭ ደግሞ አንዳንድ ጊዜ ወንድሜን አንዳንድ ትክክል ያልሆኑ ጓደኞች ይነግሩታል። ሽማግሌው ገንዘብ ለምን አይሰጥህም፣ እሱ እንደዚህ ቢያደርግ እኮ ምናምን ይሉታል እና ሁኔታው ጥሩ አልነበረም። ስለዚህ አሁን በመሀል ምንድን ነው ይሄን process አድርጌ ለምን እሱን ወደ ኬንያ አድርሼው አልመጣም የሚል እንትን አደረግኩ ማለት ነው። እና እንግዲህ በዛ ሰዓት ያው ወደ ቪዛ፣ ፓስፖርት ቪዛ ወጥቶ ምናምን ለመሄድ ለእኔ ችግር የለብኝም። ያው ከዱባይ ነው የተመለስኩት። ለወንድሜ ግን በጣም ከባድ ነበረ። ምክንያቱም ምን አይነት reason ማቅረብ ይችላል እዛ ለመሄድ? ለእኔም ቢሆን ደግሞ አንድ reason ማግኘት አለብኝ ወደዛ ለመሄድ ማለት ነው። ማለት በ plane ለመሄድ ማለት ነው። እና እንደሱ ከሚሆን ግን ለምን በወሰን በ border በኩል ለምን አይሄድም፣ በሞያሌ በኩል ለምን አንሄድም የሚል ሀሳብ መጣ። እና በዛ ጊዜ ደግሞ አንድ ጥሩ የሆኑ ዘመድ ነበሩን እና እሳቸው እንግዲህ ዛሬ 24 ዓመት ነው እንግዲህ ይህንን ማወራላችሁ። እሳቸውም በህይወት አሉ እና እግዚአብሔር ይስጣቸው። እኔ ልጄን check ላያት ስለሚሄድ ወደ ናይሮቢ አብረን እንሄዳለን አሉ እና በጣም ጥሩ ሀሳብ ነው። አንዳንድ ጊዜ ምንድን ነው የተረዳሁት፣ ነገሮች ሊሆኑ ሲፈልጉ ሁሉ ነገር ይገጣጠማል። ነገሮች ደግሞ መጥመም ካለባቸው በማንኛውም መልኩ መጥመም ይጀምራሉ። ምክንያቱም የዱባይ ጉዞዬ ገና ከመጀመሪያው ብዙ ነገሩ አልተመቸኝም ነበር። ከሄድኩ በኋላም እውነትም ልክ እንዳሰብኩትም ነገሮች ገና ከአይሮፕላኑ ጀምሮ እስከ መጨረሻው ድረስ በጣም ጥሩ ያልሆነ እንትን ነበረው ማለት ነው። ስለዚህ ይሄኛው ግን ገና ነገሩን ሳስበው ምን ስለው ነገሮች በደንብ ተሰካኩና የእሳቸውም ወደዛ መሄድ ደግሞ ብዙ ነገር አቀለለልኝ። ምክንያቱም ለመጀመሪያ ጊዜ ነው በ border የምሄደው። በወሰን እንግዲህ አቋርጬ ሲሄድ ለመጀመሪያ ጊዜ ነው የምሄደው፣ አላቀውም ከዛ በፊት። እና የእሳቸው መሄድ more energy ሰጠኝ ማለት ነው፣ more ኃይል ሰጠኝ። ስለዚህ በቃ አሁን ከወንድሜ ጋር እንሂድ ስለው ወንድሜ ደግሞ አንዳንድ ጊዜ ከውጭ እንትን ያደርጋል፣ ጓደኞቹ ጋር ይመካከር ይመጣና no፣ እኔ በእንትን ነው የምሄደው፣ በዚህ አልሄድም፣ እኔ አልሄድም፣ ቆይ እንደዚህ ሆነ ምናምን ብሎ በጣም ግራ ያጋባን ነበር። እና አንዳንድ ጊዜ ለምን ትወጣለህ፣ አባት እኮ ሳንቲም ቢሰጥህ እኮ እዚህ ትሰራለህ ምናምን የሚሉት ጓደኞች ደግሞ አሉ። እና ብዙ ነገር ተሞክሮለት ስለነበረ ቤተሰቦችንም really እነሱንም blame ማድረግ አልችልም። ምክንያቱም ማንኛውም ብዙ ነገር አድርገውለታል እና ሚኒባስ ሁሉ ይነዳ ነበር እና የሚችሉትን አድርገዋል። ስለዚህ በቃ የመጨረሻው last resort ይሄ ነው። ስለዚህ በቃ ይዤው አድርሼው እኔ ተመልሼ እመጣለሁ ብዬ ነው የወጣሁት። እንግዲህ እስከ ካልጋሪ ድረስ የዛሬ 24 ዓመት የወጣሁት አካሄዴ እንደዚህ ነው። መጨረሻ ላይ ወሰንን፣ ቀኑ ተወሰነ፣ እቃችን አስተካከልን፣ አዘጋጀን። ከዛ በኋላ ያው ወደ መርካቶ ሄድን። ጉዞ ወደ መርካቶ ሆነ። መርካቶ ጠዋት ላይ ደረስን። አውቶቡስ ተራ አውቶቡስ ያዝን። ከዛ አውቶቡስ ይዘን ቀጥታ ወዴት ነው መሄድ የነበረብን? ወደ አገረ ማርያም የሚባል ቦታ ነው። እስከ ማታ አካባቢ ከዛ ተነስተን ወደ ማታ አካባቢ ገባን አገረ ማርያም። ከዛ በኋላ እንደገና ደግሞ ወደ ሞያሌ ሄድን ማለት ነው። እንግዲህ የዛሬ 24 ዓመት ነው ይሄ የሆነው። ከዛ በኋላ ልክ ሞያሌ እንደደረስን የወሰዱን ዘመዳችን እሳቸው አሳዩን ሁኔታውን። ምክንያቱም እሳቸው ሁለት ሶስት ጊዜ ተመላልሰዋል እና ልጃቸው እዛ ስለነበረች ያውቁት ነበር። እና ሞያሌ አልጋ ያዝን። ሞያሌ አልጋ ያዝን። ለነገሩ ሞያሌ አካባቢ ገና ከመግባታችን በፊት ፍተሻ ነበር። አንዳንድ ነገሮች ያዩ ነበረ፣ የተቆጣጣሪዎች አሉ።
ግን እኛ ምንም እንትን ውስጥ ምንም ግንኙነት ስላልነበረም ምንም ችግር አልነበረም ማለት ነው። እና ቀጥታ ሆቴል ያዝን። እዛ ለተወሰነ ጊዜ መቆየት ነበረብን። አንድ ሳምንት አካባቢ ቆየን መሰለኝ ወደ ሞያሌ። ሞያሌ ሳምንት አካባቢ ከቆየን በኋላ ያለው የነበረው ሁኔታ ጥሩ አልነበረም። ምክንያቱም ያው border አካባቢ ያው ብዙ ጊዜ ሰላም ማለት ብዙ ሰዎች ሰላዮች አሉ አካባቢው እና ለማመን ይከብዳል። ምክንያቱም ማን ትክክለኛ ሰው ነው፣ ማን ነው እንትን፣ ምክንያቱም ከተማ ውስጥ ጥሩ ነገር ያልሰሩ ሰዎች ወይ ደግሞ ለማምለጥ የሚፈልጉ ምናምን አይነት ሰዎች ስለሆኑ ሰው እርስ በራሱ አይተማመንም ነበር እዛ አካባቢ የነበረው ሰው ማለት ነው። እና ያው ተጠንቀቅ ምናምን ይባላል። እና ወንድሜ እንደውም ከዛ ከወጣ በኋላ ሰዎች ጋር ሰዎች ሲያገኝ ሄደ እና አብረው I think አምሽተዋል መሰለኝ። አምሽተው ማታ አካባቢ ስጠብቀው አይመጣም፣ ስጠብቀው አይመጣም። ከዛ እንዲህ ምን ሆነ ምናምን ብዬ እንትን እንዳልኩ ከፖሊስ ጣቢያ ነው ምናምን ብለው ለሆቴሉ ስልክ ደወሉ። እና እንዲህ እንዲህ አይነት ሰው ያው በቁጥጥር ስር ውሏል ምናምን ምናምን። ከዛ እንዴ ምን አድርጎ ነው ምናምን ብዬ ሄድኩ ማለት ነው። ቅርብ ነው እንትኑ ከ immigration office ኡ ማለት ነው። እዛ ስሄድ ጊዜ አይ ከሚጠረጠር ሰው ጋር አብሮ ነበረ እና የሚፈለግ ሰውዬ ነበርና ከእሱ ጋር አምሽቶ ነው ምናምን አሉኝ። መጨረሻ ላይ ግን ያው ለቀቁት። እና ለእሱም ነገርኩት፣ እዚህ አካባቢ በጣም ችግር ስለሆነ ከብዙ ሰዎች ጋር ተደብቀህ ነው እንትን ማድረግ ያለብህ ምናምን አልኩት። ያ የመጀመሪያው incident ነው፣ አስፈራኝ። በኋላ ላይ ወዲያው እንትን arrange ተደረገ። እሳቸው ሴትዮዋ ረዱን፣ ዘመዳችን። ከዛ በኋላ አብረን ለመሄድ ተዘጋጀን ማለት ነው። እና ቪዛ ይዘን ነው የወጣነው ስንወጣ። ከዛ በኋላ ልክ የኬንያ border ይሄ ነው አሉን። የሆነ እንትን ተሻገርን፣ እዛ ገባን። በኋላ ላይ ቀጥታ ወዴት ሄድን ማለት ነው? በከብት የጫነ መኪና ነው። ከብት የጫነ መኪና ላይ እንትን አደረግን። ግን ጋቢና ውስጥ ነው እኛ የነበርነው። ጋቢና ውስጥ ነው የነበርነው። ከዛ ያው ጉዞ ተጀመረ እና ሰውየው የኢትዮጵያና የኬንያ እንትን ነው፣ ቅልቅል እንትን ያለው ሰው ነው። አሁን እሱ በዛ ጫነን፣ ሄድን፣ መሄድ ጀመርን። በየኬላው ላይ ታዲያ ምንድን ነው የነበረው? የሆነ ቦታ ላይ ያስቆመናል። ከዛ በኋላ ገንዘብ አምጡ ነው በቃ። በየኬላው ላይ ሰውየው ነው ገንዘብ አምጡ የሚለን፣ እንከፍለዋለን፣ እንሰጠዋለን የተወሰነ ብር። ከዛ በቃ የኬላው ብዛቱ ብዛት አልነበረም። እና በዛን ጊዜ የሆነ ቦታ ላይ ስንደርስ የቦረናና እንትኖች ሁለት እንትኖች ጎሳዎች አሉ እና ይጣሉ ነበር፣ ጸብ ነበራቸው ማለት ነው። እና ሰው እንደውም ተገሎ ምናምን ተገለዋል ተብሎ ፖሊሶች መጥተው ግርግር ነበር ከመግባታችን በፊት ማለት ነው፣ ወደ ናይሮቢ ከመድረሳችን በፊት። እና አደርን። ወደ ናይሮቢ ከመግባታችን በፊት አደርን የሆነ ቦታ ላይ። ይሄ አሁን ግርግር የነበረበት ቦታ ነው። አሁን እንትኑን ረሳሁት እንግዲህ ረዥም ጊዜ ሆነ፣ የቦታውን ስም ማለት ነው። ከዛ እዛ አደርን። በነጋታው ጠዋት ጉዞ ጀመርን ወደ ናይሮቢ። አሁን ተጓዝን። ያው እንዳልኳችሁ እንግዲህ በየ check point አለ፣ በየቦታው እየከፈልን ነው የምንጓዘው። መጨረሻ ላይ ሰውየው ወደ 6 ሰዓት ከቀኑ አካባቢ ይሄ ነው እንግዲህ ናይሮቢ ይሄ ነው፣ ኢስሊ ይባላል ይሄ ቦታ፣ እዚህ ቦታ ነው የምተዋችሁ አለን። እዛ ወረደን ማለት ነው። እንግዲህ እንዳልኳችሁ ዘመዳችን ስለነበሩ እሳቸው ቀሩ፣ ወደ እንትን አልገቡም። እስከ ሞያሌ ድረስ ነው የነበሩት። እስከ ሞያሌ ድረስ ነው የወሰዱን ማለት ነው። ከዛ በኋላ ግን እሳቸው ተመለሱ።
እኛ ቀጥታ ወደ እንትን ገባን ማለት ነው። የምትቀበለኝ የእሳቸው ልጅ ነበረች እና ወደ እሷ ጋር ሄድን። ገና እዛ አካባቢ ስንደርስ ቦታው ኢስሊ የሚባል ቦታ ላይ አንድ የእሷ ባለቤት መጣና ከዛ ወሰደን ማለት ነው። ወደዛ ስንመጣ በጣም ነው የደነገጥነው። ምክንያቱም የሄድንበት ቦታ ኢስሊ የሚባል ቦታ ነው። ያ ቦታ ምን አይነት እንትን ነበረው? ከብቶች አሉ፣ ዶሮዎች ምናምን በጣም ብዙ እንትን አለው እና ከብቶች ይታረዳሉ፣ በጎች አሉ ምናምን እና በጣም ቦታው በጣም ለአይን በጣም እንትን በጣም ቆሻሻ ነው ቦታው፣ አካባቢው ጥሩ አልነበረም እና በጣም ዘገነነን መጀመሪያ አካባቢ ስንመጣ ማለት ነው። ጠባብ ነው መንገዱ፣ ውሃ ዝናብ እንትን ብሎበት በቃ ጨቅይቷል ቦታው፣ መንገዱ በጣም እንትን ነው እና እንዴ ይሄ ኬንያ ነው ወይስ የት ነው የገባነው አልን። ምክንያቱም በጣም ያስደነግጣል። ምክንያቱም እንግዲህ ከኢትዮጵያ ሁሉ ይሻላል ብለን ስለምናስብም ይሆናል አላውቅም። እዛ እንደደረስን ያው ያለው ሁኔታ በጣም አስደነገጠን። ከዛ ልጁ ወደ ቤቱ ወሰደን። ከዛ ይሄ ነው ቤት ብሎ የተከራየልን ቤት ይዞን ሄደ። ሻንጣችን ምናምን እዛ ሄድን። ገና እዛ እንደገባን ያው እሱም አስረዳን። በጣም እናመሰግነዋለን። እንዴት አይነት በጣም ጥሩ ልጅ ነበር ልጁ። እና እሱ ነገረን። እንግዲህ ኬንያ ውስጥ ያው ችግሩ ምንድን ነው? ፖሊስ በጣም እንትን ያደርጋል፣ ብዙ ችግር እንትን ያደርጋል እና ያው ተጠንቀቁ ምናምን የሚል ማስታወቂያ ነው፣ በቃ ማስጠንቀቂያ ነው የሰጠን ገና ከመግባታችን ማለት ነው። ከዛ ቀጠልን፣ መኖር ተጀመረ። እንግዲህ ስትወጡም ስትገቡም ተጠንቀቁ ተባልን። በጣም በቃ የመጀመሪያው restriction እሱ ነው እና ፖሊሶች ሁልጊዜ መንገድ ላይ ሰው ያስቆሟቸዋል ምናምን የሚል ነገር መጣ። በጣም እንትን እያልን ነው ወጥተን የምንገባው ማለት ነው። ምክንያቱም ካሪዮባንጎ ከእንትን ይርቅ ነበር፣ በጣም ሩቅ ነበር እና የምንመላለሰው በማታቱ ነው። ማታቱ የኬንያ ሚኒባስ ነገር ነው፣ ግን ያው ሰው ቆሞ ባስ ነው፣ አውቶቡስ ነው። ሰው ቆሞ በቃ ጥቅጥቅ ብሎ ነው። በተለይ ደግሞ ማታ ከኢስሊ ወደዛ ስንመለስ የነበረው ትዕይንት በቃ የተለየ ነበር። እንደውም አስታውሳለሁ አንድ ጊዜ በጣም ጥቅጥቅ ይልና ያው የእኛን 25 ቁጥር ምናምን ያስታውሰኝ ነበር። 25 ቁጥር እና 27 ቁጥር የአንበሳ አውቶቡስ በቃ እንዲህ ጥቅጥቅ ብሎ የሚገባበት ጊዜ አስታውሳለሁ። እና በቃ ሰው በግድ ነው የሚዘጋው በሩ ማለት ነው፣ ሰው ከመሙላቱ የተነሳ። እና ማታቱም እንደዛ ነበር። እና አንድ ጊዜ እንደውም የሆነ ሰውዬ ጠጥቷል ሰውየው። እና በጣም የሚገርማችሁ ኬንያኖች ያው መጠጥ በጣም ይደፍራሉ። በዛ ይታወቃል። በመጠጥና በዚህ በጉቦ፣ በተለይ ፖሊሶቹ ናቸው። ጉቦ እንኳን normal ኡ ሰው normal ነው። መጠጥ ግን ይጠጣሉ። እና ሰውየው ጠጥቷል፣ ሞቅ ብሎታል። ከዛ ያው ማታቱ ላይ በቃ ሰው በሰው ነው የሚደራረበው እና የሆነ ሰውዬ ከአንድ ሴት ጋር እንትን ብለዋል እና ተጣብቋል። ማለት እንግዲህ ሲገፋፉ ይመስለኛል እሱ ተመችቶታል። እና ሴትዮዋ መውረጃዋ ደረሰና ልውረድ አለችው። እዛ ሰውየው ግጥም አድርጎ ሴትዮዋን ይዞ በቃ እንዴት ትውረድ? ከዛ ሰው ሁሉ ተረባርቦ ነው በቃ እንትን ያደረገው። ሰውየው ሞቅ ብሎታል በቃ። እና በጣም በቃ የዛን ቀን የሳቅነው ሳቅ አይረሳኝም። እና ማታቱ በቃ ሰው ከሰው ጋር ተደራርቦ ተጣብቆ እንትን እንደ ፓስታ ሰው ተያይዞ ነው በቃ የሚመጣው። እና ማታ ማታ ቶሎ እዛ ኢስሊ እንቆይና፣ ኢስሊ የሚባለው ቦታ ያው ብዙ አበሾች አሉ፣ ሶማሌ ምናምን፣ እንግዲህ እዛ ነው፣ ሞቅ ያለ ቦታ ነው። እዛ ቆይተን ነው ወደ እንትን የምንመጣው ማለት ነው፣ ወደ ካሪያባንጎ የምንመጣው። ካሪያባንጎ የመኖሪያ ሰፈር ነው፣ ብዙ እንትን አይደለም። ስለዚህ ቶሎ ብለን እንወጣና ነው የምንመለሰው።
ግን እስክንመለስ ድረስ ያው ብዙ ታሪክ አለ፣ ብዙ ነገር ሰማን። እንዴት ነው ምንድነው የምናደርገው ስንል ካምፑ በጣም ይርቃል ከናይሮቢ። ስለዚህ እዛም ያሉ ሰዎች በሽታ በበሽታ ማሌሪያ ነው ምናምን የሆነ እንትን አለው እና ቦታው ከቦታ ሩቅ ስለሆነ ብዙ ሰው ይታመማል፣ ምን ይላል እና plus ደግሞ process ኡም ወደ ውጭ የሚካሄደው process ብዙም እንትን አይደለም፣ በጣም ይዘገያል። 5 ዓመት 10 ዓመት ምናምን ሰው ይቆያል። አሁን በዚህ ሁኔታ እንዴት ነው ወንድሜን እዚህ ትቼው የምሄደው እና ብዬ በጣም እንትን አደረገኝ። ስለዚህ እንደዛ ከማድረግ ግን እስቲ ቆይ ያልኩ ሁኔታውን እያሰብን እየተነጋገርን እያለ እንግዲህ almost ወደ 2 ሳምንት፣ 3 ሳምንት፣ 4 ሳምንት እያለ almost ወደ ወር አካባቢ ቆየን ይመስለኛል። እና በዚሁ መሀል ላይ ታዲያ ያው በፍርሃት ነው፣ ስንወጣ ስንገባ መከራ ነው። ያው ሰው ተያዝኩ፣ ፖሊሶች ዘረፉኝ ምናምን ነው። ስለዚህ ሁልጊዜ በቃ እየተገላመጥን ነው የምንገባው የምንወጣው። እና በተለይ ወንድሜ በጣም ይጨንቀው ስለነበረ በቃ እንደውም ሲጋራ ያጨስ ነበር እና በጣም ሲጋራ እንትኑ ጨመረ። በቃ stress ኡን መሰለኝ በጣም እንትን እያደረገው መጣ። መውጣት ይፈልጋል፣ ግን ፖሊሶቹ ደግሞ እንትን ማድረጋቸው፣ ሌላው ደግሞ በጣም የሚያሳዝነው እቤት ድረስ ይመጣሉ መባሉ ነው። ምክንያቱም የያዝነው ገንዘብ እንግዲህ ያው ሻንጣችን ውስጥ ምናምን አድርገን ነው ያለነው እና እንግዲህ እቤት መጡ ማለት ሻንጣውን ከወሰዱት በጣም አስቸጋሪ ነው። ስለዚህ እንዴት ነው የምንኖረው ብለን በጣም ጨነቀን። እና በቃ መግባቱም መውጣቱም በቃ የሰቀቀን ቆይታን የቆየነው ያን ጊዜ ስንቆይ ማለት ነው። አሁን በእንደዚህ ሁኔታ ላይ ያለን አንድ ሰው ከእንትን መጣ፣ ከ South Africa መጣ። ከ South Africa መጣና እሱ ምን አለን፣ እኔ process እንትን አድርጌ ነው የመጣሁት እና ተመዝግቤ ነው የመጣሁት። ስለዚህ South Africa አሪፍ ነው፣ ይመቻል። ያው አንዳንድ ጊዜ ሌባ አለ፣ ግን በቃ ለመኖር ለመስራት ምናምን በጣም ነው የሚመቸው ምናምን ብሎ እንዲሁ እንደ ቀልድ አጫወተን ማለት ነው። እኛ ስለ South Africa ምንም idea አልነበረንም። በኋላ ወንድሜ ይሄ በጣም stress እየሆነበት ሲመጣ አይ እኔ እንግዲህ እኔ ብመለስ ይሻለኛል አለ። ምክንያቱም እኔ እዚህ በእንደዚህ አይነት ሁኔታ መኖር አልችልም እዚህ እና የምን process የምን እንትን እኔ አልፈልግም፣ እመለሳለሁ ወደ ሀገሬ ምናምን አለ። በቃ አይ ይሄ ነገር ደግሞ እንግዲህ እዚህ ድረስ መጥቼ ከተመለሰ በጣም አስቸጋሪ ነው። ስለዚህ ምናልባት ደቡብ አፍሪካ እኮ ብሄድ ትንሽ ራቅ ስለሚልም ለመመለስም ቀላል አይደለም። በዛ ላይ ለምደዋል፣ ስራ ምናምንም ይኖራል። Process አድርገን በዛው መሄድ ይችላል እና ለምን ወደ ደቡብ አፍሪካ አልሄድም? ከዛ ልጁ information ሰጠን። Information ሰጠን። ልጁ ምንድን ነው ያለን? አሁን ጻፈልን። በሞምባሳ ታደርጋላችሁ። ሞምባሳ ከዚህ አውቶቡስ ተሳፍራችሁ ወደ ሞምባሳ ትሄዳላችሁ። ከሞምባሳ በኋላ ደግሞ ወደ ሙትዋራ ነው ምናምን የሚባል የታንዛኒያ border እንደዛ ትሄዳላችሁ። ከዛ ምናምን እያለ በቃ ያለውን information ሰጠኝ ማለት ነው። እስከ ደቡብ አፍሪካ ድረስ እንዴት መሄድ እንደምንችል ማለት ነው። ከዛ በቃ ይሄን information ከሰጠን በቃ ስለዚህ በቃ ማምለጥ ነው ምናምን ብለን ተነጋገርን። ከዛ ወንድሜም ይሄ ሀሳብ ሲመጣ ትንሽ እንትን አደረገ ማለት እሄዳለሁ የሚለውን ነገር እየተወው መጣ ማለት ነው። ስለዚህ በቃ እንደው እነዚህ ፖሊሶች ሳያገኙን ቶሎ ብናመልጥ ጥሩ ነው እና እንደው ምናምን ብዬ በጣም ሀሳብ ያዘኝ። ምክንያቱም ያው ገንዘባችን እጃችን ላይ ነው ያለው። ስለዚህ ፖሊሶቹ ያዙን ማለት በጣም አስቸጋሪ ነው። በተለይ ደግሞ ቤት ይመጣሉ የሚለው ነገር በጣም ነው የዘገነነን። ምክንያቱም ቤት ውስጥ ምን ውስጥ ነው የምናስቀምጠው? At least እኮ ውጪ ቢሆን የተወሰነ ሳንቲም ነው የሚወስዱት፣ ግን ቤት ከሆነ ደግሞ በጣም ከባድ ነው። እና እንደዛ አይነት እንትን አላቸው አሉኝ። እንደዛ አይነት ልምድ አላቸው። ቤት ሁሉ እየመጡ ይዘርፋሉ። እና በጣም ይሄ ሀሳብ እያዘን እያለ በቃ እንግዲህ ወሰንን፣ ወደ ደቡብ አፍሪካ እንሂድ ተባባልን። አንድ ሌላ ሰው ደግሞ አገኘን። እሱም ወደዛ ሄዳለሁ አለ። Join አረገን። የዘመዳችን ልጅ ባል ነው። አሁን ኢትዮጵያ ነው ያለው ይመስለኛል።
ከዛ ከእሱ ጋር አብረን ሶስታችን ሆነን ጉዞ ጀመርን ማለት ነው። እና ማታ ላይ እንግዲህ ያው የሚያስፈልገንን ሳንቲም ምናምን መመንዛዘር ነበረብን። ምክንያቱም ሽልንግ ነው የሚጠቀሙት እንትኖችም ታንዛኒያዎችም፣ ስዋሂሊ አንድ አይነት ቋንቋ ነው ያላቸው። ስለዚህ ያው ያንን ገንዘብ እንትን መመንዘር ነበረብን ምናምን እና እሱን ለማድረግ ወደ ኢስሊ አካባቢ ሄድን። አምሽተን ነው ወደ ቤታችን እየተመለስን እያለን ነው ልክ ከማታቱ ወረድንና በእግራችን መሄድ ነበረብን። የአንድ የ10 15 ደቂቃ መንገድ ነበረው ከማታቱ ወርደን ወደ ቤታችን የምንሄድበት ማለት ነው። ልክ እንደዛ ወርደን እየሄድን እያለ ወንድሜ እቤት ነበረ። እኔና ልጁ ከልጁ ጋር ነው አብረን የነበርነው ማለት ነው። እና ከእሱ ጋር አብረን እየሄድን እያለ ከየት መጡ ያላልኳቸው ሰዎች ሁለት ፖሊሶች ናቸው። አንደኛው ብቻ እጁን እንትን አድርጎ hand ይሄ እጅ እንትን የሚያስሩበትን እጄ ላይ አጠለቀው። የአንደኛውን ደግሞ ከኔ ጋር አብሮ የሚሄደው ልጅ፣ ወደ ደቡብ አፍሪካ አብሮ የሚሄደውን የዘመዳችን ልጅ፣ እሱንም እንደዚሁ። እሱ ደግሞ ደስ የሚለው ነገር በቀኝ እጁ፣ በግራ ነው ያስገቡለት። ስለዚህ በቀኝ እጁ ቶሎ ብሎ ኪሱ ገባና ያኛውን ዶላሩ ምናምን ቶሎ በእጁ ያዘና እጁን ወደ ላይ አድርጎ ነው የተፈተሸው እና እጁ ላይ ነበረ እና አላዩትም። እነሱ ኪስ ውስጥ ነው የገቡት። ምንም ያገኙት ነገር የለም። በጣም ደስ አለኝ system ኡ። በኋላ ነው የነገረኝ። እና እንደዛ አድርገው ወደ 300 ሺሊንግ አካባቢ አስታውሳለሁ። 300 ሺሊንግ አካባቢ ወሰዱብኝ። ደስ የሚለው ግን እሱን ካገኙ በኋላ ዞር አሉ እንጂ በደንብ ቢፈትሹኝ ደግሞ ሌላ ኪሴ ላይ at least ዶላር ያገኙ ነበር ማለት ነው። በጣም ተበሳጨሁኝ። በጣም ነው የተናደድኩት ሰውየውን። ምክንያቱም ሲወስዱ ምን እንደሚያደርጉት ገፍትረው ወደ የሆነ ቦይ ነገር አለ፣ ጨለም ያለ ቦታ ላይ ነው ገፋ ገፋ አድርገው እንትን ያደረጉ። እንግዲህ እግዚአብሔር ያሳያችሁ፣ በትክክለኛ ፓስፖርቱ የገባ ሰው ነው። እንግዲህ ምንድነ ማነ ምናምን የሚጠይቅ ሕግ ያለበት የሌለበት ሀገር ስለሆነ ምንም ማድረግ አይቻልም። እና በዚህ ሁኔታ በጣም ተበሳጨሁኝ። ሰዎቹን ያው ለመናገር ሞከርኩኝ። በጣም ተበሳጭቼ ነበረ። ሰውየው እንደውም ሊመታኝ ሁሉ ቃጣ፣ ፖሊሱ ማለት ነው። ከዛ አይ ከእነዚህ ሰዎች ጋር ምን እንትን አደርጋለሁ። መጨረሻ ላይ እንኳን በቃ መውጣታችን መወሰናችን በጣም ጥሩ ነው አይደል? ልክ እንደገባን ያው ለወንድሜ ነገርኩት ያለውን ነገር፣ በቃ እሱም ደነገጠ። አይ ጥሩ ነው ይሄን ሀገር ቶሎ መውጣት ነው እንጂ ምናምን ተባባልን። በቃ እየተጣደፍን ቶሎ ወደ ከተማ ሄድን እና እንትን አድርገን የሞምባሳ ባስ ያዝን ማለት ነው። ማታ ነው የያዝነው ከናይሮቢ ማለት ነው። ከናይሮቢ ያዝን፣ ቀጥታ ወደ ሞምባሳ ሲነጋ፣ ሌሊቱን ተጉዞ ሲነጋ ሞምባሳ ገባን ማለት ነው። ኬንያ የሞምባሳ የኬንያ ወደብ ከተማ ነች። ደስ የምትል ቦታ ነች ቦታዋ። እንትኑም አየሩ ምናምን ሁኔታውን በቃ ብቻ ከዛ አካባቢ ከፖሊሶች አካባቢ ርቀን ስለመጣን በቃ እንትኑ በጣም relax ነው ያደረግነው እዛ አካባቢ ስንደርስ ማለት ነው። ከዛ ትንሽ ቆየን፣ አንድ ቀን አካባቢ እንትን አደረግን፣ relax አድርገን በነጋታው ወደ ሙትዋራ የሚሄድ እንትን ያዝን ማለት ነው። ባስ ያዝን። ባስ ያዝን። ከዛ ወደ ኬንያና ታንዛኒያ border ሄድን ማለት ነው። ቀጥታ ወደዛ ወደ ወሰናቸው ማለት ነው። የሁለቱን የሚያዋስን ከተማ ላይ ወደዛ ቀጥታ ሄድን ማለት ነው። እና እዛ እንደደረስን የሚቀጥለው እንትን ቪዛ ጠይቀን እንደገና ወደ ዳሬ ሰላም መጓዝ ነበረብን ማለት ነው። እንግዲህ ዳሬ ሰላም ከመድረሳችን በፊት እንደገና ሌላ ቦታ አደርን ማለት ነው፣ መሀል ላይ ማለት ነው። ከዛ በኋላ ነው እንደገና ወደ ዳሬ ሰላም የሄድነው ማለት ነው። ወደ ዳሬ ሰላም የእንትና የታንዛኒያ ዋና ከተማ ነው። ከዛ ልክ እንደዛ እያደረግን ቀጥታ ወደ ዳሬ ሰላም ገባን። ዳሬ ሰላም ስንገባ በቃ ያው ኬንያን በመተዋችን በጣም በጣም ተመቸን እና እንደውም ራሳችንን እንደ እንትን ነው፣ እንደ ቱሪስት ነው ራሳችንን ራሱ ያየነው እና በጣም ነው የተመቸን ማለት ነው። አሁን እዛ ደረስን። እዛ ከደረስን በኋላ የኬንያ እንትኖች ዳሬ ሰላሞች እንደ ኬንያኖች አይደሉም እና ጥሩ ጥሩ እንቅስቃሴ ነበረን እዛ ስናገኝ ማለት ነው። እና በጣም ነው ደስ ያለን። አካባቢውን ዞራል ምናምንና ዞር ዞር ብለን አየን። አንድ 2 ቀን ነው አደርን እንትን ታንዛኒያ ዳሬ ሰላም ማለት ነው። ከዛ ከዳሬ ሰላም በኋላ እንደገና ደግሞ ወዴት መሄድ ነበረብን? እንደ እንትናችን ይዘን ነው የምንጓዘው። ከዛ በኋላ ደግሞ ወደ ሞዛምቢክ መሄድ ነበረብን። ከዳሬ ሰላም እንደገና ወደ የሞዛምቢክና የእንትን border ጋር መሄድ ነበረብን። የሞዛምቢክና የታንዛኒያ border ላይ ነው መሄድ ያለብን ማለት ነው። ስለዚህ እንደዚህ ያቆራረጥን ሄድን። ከዛ በኋላ ግን በጣም ረዥም ነበረ። ምክንያቱም ሞዛምቢክ ወደ ዋና ከተማው ለመሄድ ማፑቶ በጣም ትልቅ እንትን ነው route ኡ፣ ምክንያቱም መሀል ለመሀል ነው የምናቋርጠው። ስለዚህ እዛ almost አንድ ቀን ነው 2 ቀን አደርን ወደ ማፑቶ ከመድረሳችን በፊት ማለት ነው። ጭቃ ነበረ፣ በጣም ዝናብ ነበር፣ መኪናው መሄድ አቃተው። ያው ፒስታ ነው መንገዱ። መንገዱ ራሱ በጣም ለእንትን የሚመች አልነበረም፣ ለአውቶቡስ የሚመች አይደለም። እንወርዳለን፣ እንወጣለን፣ ይገፋል መኪና፣ እንበሰብሳለን፣ እንወጣለን። እንደዚህ ነው በቃ የተጓዝነው። በተለይ ከእንትን ከማፑቶ ከእንትን border፣ ከታንዛኒያ border ከማፑቶ ድረስ ለመሄድ ማለት ነው። በጣም አስቸጋሪ እንትን ነበር። ምግብ ራሱ አልነበረም። የዛን ጊዜ እንደውም የተጠበሰ አይጥ ሁሉ ምናምን ነው ያለው እና በጣም ገረመን። አሳ አለ፣ አይጥ አለ ምናምን፣ የማይበሉት ነገር የለም። የ Portuguese እንትን ነው፣ ቅኝ ግዛት ነው እንትና ማፑቶ ሞዛምቢክ ማለት ነው። እና በጣም አስቸጋሪ ጊዜ ነበረን። ከዛ በኋላ ግን ያው በሰላም ገባን ያለምንም ችግር። መጨረሻ ላይ ማፑቶ ከገባ በኋላ ከማፑቶ ደግሞ ወደ ስዋዚላንድ መሄድ ነበረብን። ምክንያቱም ቀጥታ ወደ ደቡብ አፍሪካ ከመሄዳችን በፊት መጀመሪያ ወደ ስዋዚላንድ መሄድ ነበረብን። እንግዲህ አሁን ከ west ተነስተን፣ ከ east ተነስተን፣ ከምስራቅ ተነስተን ወደ ደቡብ ነው የሄድነው ማለት ነው። እና ወደዛ ስንሄድ ደግሞ በጣም አስቸጋሪ ነው። ከዛ በኋላ ያለው ጊዜ በጣም ከባድ ነው። ምክንያቱም ቪዛም ጠይቀን አይደለም የገባነው። ከማፑቶ በኋላ፣ ከሞዛምቢክ በኋላ ነገሮች ከባድ ሆኑ። ምክንያቱም አሁን ወደ south ሄድን ማለት ነው። ስለዚህ ስዋዚላንድ እና ደቡብ አፍሪካ ማለት ሁለቱም almost እንትን የማይሰጡ ናቸው፣ ቪዛ አይሰጡም። ያው በህገ ወጥ ነው የሚገባው ማለት ነው። እና እዛ እያለን አንድ ካርሎስ የሚባል ሰው አለ እና እሱ ይሄን ነገር organize ያደርግልናል አለን። ከዛ ያው information ኑ ላይ ስለነበረ ከእሱ ጋር አገኘነው፣ እሱ እንትን አደረግን እና ወደ እንትን ስንሄድ፣ ከማፑቱ ወደ ስዋዚላንድ ስንሄድ፣ ማፑቶ በጣም ደስ የሚለው ሞቃት ሀገር ነው። በጣም fruit አለ፣ ምን በቃ ብዙ ነገር የሌለው ነገር አልነበረም። በጣም ደስ የሚል ቦታ ነው ቦታው እና የ Portuguese እንትኖች ናቸው ሰዎቹ በአብዛኛው የእንትን አይነት style ነው ያላቸው። ይሄ በቃ የፖርቱጋል አይነት እንትን ነው አለባበሳቸው ምናምን በጣም የሚገርም ነው። እና ያየነው ነገር ሁሉ በጣም የሚገርም የሚገርም ነገር ነው ያየነው እዛ። እና እሱን እንትን አለን። ከዛ ሚኬሌ ራስታ የሚባል ሰው ነበረ አስታውሳለሁ። እና ረጅም ነው እንትኑ፣ ኤርትራዊ ነው። እሱ ደግሞ ከማፑቶ እስከ ስዋዚላንድ የሚሆነውን መንገድ እሱ ደግሞ organize የሚያደርገው እሱ ነበረ። እና እሱን አገኘነው። ኤርትራዊ ነው፣ ረጅም ፀጉር ያለው ምናምን፣ ሚኬሌ ራስታ ነው የሚሉት ነበር በዛ ሰዓት። እና እሱ organize አደረገልን ሚኒባስ ምናምን አድርጎ ሌሊት ላይ ከዛ border ወጥተን ወደ ስዋዚላንድ ገባን ማለት ነው። ወደ ስዋዚላንድ ስንገባ ቀላል አልነበረም። በጣም አስቸጋሪ time ነበረን።
ምክንያቱም በእግራችን የምንሄድበት መንገድ ነበረ። እቃ ይዘናል እና በፊት ያው የመጀመሪያ experience ኡም ስላልነበረን ልክ በ airport እንደሚሄድ አይነት ነው እቃ ይዘን የነበረው ማለት ነው። ያ ሁሉ በጣም አስቸግሮን ነበር። Plus ዝናብ አለ፣ መንገዱ እንደሚመች አይደለም። በዛ ላይ ደግሞ እነዚህ የሚያሻግሩት ሰዎች በየደቂቃው ነው በቃ ገንዘብ አምጡ የሚሉት እና እሱ እሱ ሁሉ በጣም ረብሾን ነበር። ምክንያቱም ከዛ በፊት ያላየነው ነገር ስለነበረ ማለት ነው። ከዛ እንደዛ ሆነና ነገሮች በጣም እየጠበቡ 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 መጡ። አሁን ምክንያቱም አሁን ከስዋዚላንድ እንግዲህ መታሰር ስላለ ከተማውን መዞር አንችልም። ስለዚህ አንድ ጎጆ ቤት ይዘውን ሄዱ። አንድ ትንሽ ጎጆ ቤት ነች እና እዛ ስንገባ ግን የሀገር እንትን ያገኘነው። ምክንያቱም ከህንድ ከምናምን ምናምን ብዙ ዜጎች ነበሩ። ከየት እንደሚመጡ አላውቅም። ብቻ እዛ አገኘናቸው። እዛ ገባን። ሁሉም እዛ እንትን አደረጉ። እንግዲህ የሚያሻግሩን ሰዎች ናቸው ምግብ የሚያመጡት። እኛ መውጣት አንችልም። እዛ ቤት ውስጥ almost ወደ 2 ቀን አካባቢ እንትን አደረገ። እንደውም ሰለቸን እና እንደውም ልንወጣ ሁሉ ምናምን በቃ ትንሽ እንትን ስንል no, no, no በቃ ይሉናል። ጭር ያለ ሜዳ ነገር ነው እና አንድ እሱ ብቻ ነው ያለው። እና መጨረሻ ላይ ማታ ላይ ሌሊት ነው መውጣት ያለብን ተባለ። ሌሊት ላይ የሆነ ሚኒባስ መጣ። ከዛ ይዞን የሆነ ቦታ እስከ border ድረስ ይዘን ሚኒባሱ እዛ ወረደና ሄደ። ከዛ የ South Africa border ነው ይሄ እንግዲህ በጣም ተጠንቀቁ ምናምን ተባለ። Barbed wire እንትን አለው፣ ኤሌክትሪክ እንትን አለው፣ shock አለው እና ጠጣ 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 ይላል በቃ እንትኑ ራሱ። እና ልክ ይሄ በአፓርታይድ ጊዜ ነጮቹ የሰሩት እንትን ይመስለኛል። እና በጣም የሚገርም ነገር ነው። እና እንኳን አይደለም በዛ ለማለፍ ገና አጠገቡ እንኳን ስንደርስ ጩኸት ነበረው ኤሌክትሪኩ። እና እንዴ እንዴት ነው እንደዚህ የምናልፈው ምናምን ተባለ። ከዛ በኋላ እነሱ የሆነ ቦታ ላይ እንትን ነገር ቆፍረው ወደ ታች ገብተን ምናምን እና እንትኑን ሳንነካ ነው ያለፍነው ማለት ነው። አሁን በዛ ሁኔታ ነው ቀጥታ የተጓዝነው ማለት ነው። እንትናችን ቀላል አልነበረም፣ ግን በጣም ደስ የሚለው ነገር ብዙ incident ሳይኖረን ነው ቀጥታ የገባነው ማለት ነው ወደዛ። ማታ ሌሊት ነው። ከዛ ትንሽ እንደተጓዝን በጣም እንትን የሚያደርገው ነገር ምን ውስጥ ነው የገባነው? የውሃ አለ እና ያንን ውሃ ተሻግረን ማለፍ ነበረብን። የሚያናድደው ሌሊት ስለነበረ ቦታውን በትክክል ለማየት ራሱ በጣም ያስቸግረን ነበር። ለምንድን ነው እንትኑ ይሄ ያስቀመጡት የነበረው እንትን በጣም ያስቸግር ነበር፣ ወንዙ ማለት ነው። እና እንዴት ነው ምንድን ነው እንዴት ነው ይሄን ነገር የምናልፈው እያልን በጣም በጣም በቃ ሀሳብ ይዞን ነበር። መጨረሻ ላይ ሰውየው እንትን እያለ እየመራን ውሃ ውስጥ እየገባን ልብሳችን በስብሶ እንትን ብሎ ምናምን መጨረሻ ላይ በዛ ሁኔታ እንትን አደረግን ማለት ነው። እና በእያንዳንዱ ሰው በሚመጣበት ጊዜ የሆነ ቦታ ሰው ሲመጣ ምን ሲል ቀጥታ ወዴት ነው የምንሄድ የነበረው? ተኙ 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 ይሉናል። ተኙ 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 ይሉና ልክ ስንተኛ የምንተኛበት ቦታ ለምሳሌ ውሃ ሊሆን ይችላል። ተኙ ከተባለ መተኛት ነው። ምንም እንትን የለውም። ይሄ ውሃ ነው ምናምን የሚባል ነገር የለም። እንደዛ በቃ ጭምልቅልቃችን ወጥቶ ምን ብለን በእንደዛ ሁኔታ ብዙ ነገር አለፍን ማለት ነው። እና መጨረሻ ላይ እንትን መጣ፣ ይሄ የሚኒባስ መጣ። ሚኒባስ መጣ። እንደዛ ጭምልቅልቅ እንዳልን እንደዛ እንትን እንዳልን ሚኒባስ ውስጥ እንድትገቡ ተባልን። ሚኒባስ ውስጥ ገባን። ሚኒባስ ውስጥ ስንገባ ሚኒባሱ ደግሞ ብዙ ሰው ይዞ ስለነበረ በቃ ጥቅጥቅ ብሏል።
ልክ ማታቱ ግን እዚህ ላይ ያው መቀመጥ ስለተቻለ ብቻ ነው ልዩነቱ በቃ እንጂ ሌላ ምንም የተለየ ነገር የለውም። እዛ ስንገባ ደግሞ ቻይና ምናምን ሁሉ አይነት ዜጋ ደግሞ እዛም እንደገና ሌላ ሰው አለ። እዛ እንትን አደረግን። ከዛ በዛ ሁኔታ ሰውየው እየነዳ ቀጥታ ወደ እንትን ይዞን ሄደ ማለት ነው። ወደ ጆሃንስበርግ፣ ደቡብ አፍሪካ ዋና ከተማ፣ sorry፣ አንደኛው ከተማ ነው፣ ዋና ከተማ አይደለም፣ ፕሪቶሪያ ነው ዋና ከተማው። ወደዛ ይዞን ሄደ ማለት ነው። እና በመሀል ላይ ግን እንትን ነበረ፣ check point ነበረ። ግን ሳንቲም እየሰጡ ምናምን ነው የሚያልፉት የነበረው ማለት ነው። ስለዚህ በዛ እንትን ብዙ ሳንቸገር ነው የገባነው ማለት ነው እስከ እንትን ድረስ። ከዛ ሰውየው ጠዋት ላይ ምን አለን? ጠዋት ነው የገባነው ጆሃንስበርግ ስንገባ ማለት ነው። እና እዚህ አካባቢ አበሾች ታገኛላችሁ እና አበሾች ታገኛላችሁ። ከዛ በኋላ በቃ church ውሰዱን በሏቸው እና እዛ church ከወሰዷችሁ እዛ church ስትሄዱ እንትኖች ታገኛላችሁ፣ አበሻ አይጠፋም። ስለዚህ ቀጥታ ወደዛ ከሄዳችሁ ምንም ችግር የለውም ማለት። ልክ እዛ እንደደረስን ሰውየው ያውቀዋል ቦታውን፣ እዛ ቦታ drop አደረገን። ሳራቶጋ ይባላል ቦታው። ሳራቶጋ እዛ ደረሰን። ሳራቶጋ ከደረስን በኋላ ልክ እንዳለውም አበሾች ስንጠብቅ አንድ አበሻ ሲሄድ አገኘን ማለት ነው። ስናገኘው እሱን ጠየቅነው። ከዛ አዲሶች ነን እንደዚህ እንደዚህ ነው፣ በቃ የሆነ አንድ አሁን የሚከፈት እንትን ስላለ ይሄ ቦታ አሳያችኋለሁ ምናምን አለን። ይዞን ሄደ ወደ church። አልተከፈተም ነበረ ቸርቹ። ሲከፈት ሰዎች ይመጣሉ። ስለዚህ ቄሶች ምናምን ይመጣሉ፣ እነሱ take care ያደርጓቸዋል አለን። እነሱ at least ሰው ይፈልጉላቸዋል። ምናልባት የምታውቁት ሰው እና church ሰው እንትን ስለምታውቁት ሰው ሊኖር ይችላል ምናምን አለን። ከዛ እንትን አደረገን። ስንጠይቅ ምንም እንትን አለ። ለካ ፕሮግራሙ ነገ ነበር፣ በነጋታው ነበር የሚሆነው ማለት ነው። እንትን እሁድ ዕለት ነው፣ ጠዋት ነው የገባነው፣ እሁድ ጠዋት። ከዛ ፕሮግራሙ ተጀመረ። ከፕሮግራሙ በኋላ እንግዲህ ዛሬ የመጡ ልጆች አሉና እባካችሁ ያው የምታውቋቸው ከሆነ አሳድሯቸው፣ ገንዘብም ምናምንም ለነሱ እንትን በሉላቸው ተባለና እንትን ተነጠፈ። ከዛ በኋላ ሰው የሚችለውን ገንዘብ ምናምን እዛ እየጣለ ምናምን መሄድ ጀመረ እና ሰው የሚያውቀውን ሰው ሰላም እያለ ምናምን pick ያደርጋል ማለት ነው። ወንድሜ ከብዙ ሰው ጋር ይገናኝ ነበር። በቃ የውጭ ሰው ነው፣ public ነው፣ በጣም ይወዳል። ከሰው ጋር በጣም የሰው ፍቅር አለው እና ልክ ቆመን እንትን እንዳልን እኛ የአባታችን ቡና ቤት መሿለኪያ ነው። እዛ አካባቢ መሿለኪያ ጋራዥ የነበራቸው ዳንኤል የተባለ የተባረከ ልጅ እሱን ያውቀው ነበር እና ወንድሜን አገኘው። እንዴ አንተ እዚህ ምን ትሰራለህ ምናምን አለው። ከዛ እሱን አገኘውና እንዴ የምታርፉበት ቦታ አላችሁ አለው። ከዛ ኧረ የለንም በቃ ምናምን ሲለው በቃ እኔ ይዣችሁ እሄዳለሁ፣ ምን ችግር አለ በቃ ምናምን ብሎ እሱ ወደ ቤቱ ይዞን ሄደ እና ኡኖ የምትባል አንድ ትንሽ ፊያት ነበረችው፣ በሷ መኪና ይዞን ወደ ቤቱ ሄደ። እና እንግዲህ ከዛ በኋላ ያው የደቡብ አፍሪካ ኑሮ ተጀመረ ማለት ነው። እንግዲህ አድማጮቻችን፣ እንግዲህ ለዛሬ ያዘጋጀነው ይህንን ይመስላል። እንግዲህ ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ፕሮግራም ደግሞ እንግዲህ የደቡብ አፍሪካን ህይወቴን ያው እተርካለሁ። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ድረስ ቸር ይግጠመን። ጌትሽ አዲሱ ሰው፣ bye።